እንጂ ከእንቅብ በላይ እንጂ ከእንቅብ በታች አያደርጉትም። Excellence ስንል ከፍ ማለት፣ ተነስቶ ማብራት ስንል ወገኖቼ ሆይ እግዚአብሔር demand የሚያደርገው ነገር አለ። ከፍ ብለን፣ ምክንያቱም በተራራ ላይ ያለች ከተማ ልትሰወር አትችልም። Nature ኣችን እንደሱ ነው፣ የተጠራ ነው ለዚህ ነው። ስለዚህ ይህን ቃል ሳስብ የሚገርማችሁ ለዕብራውያን ምናልባት ይሄ መጀመሪያ audience ለሆኑት ለእስራኤላውያን meaningful ነው፣ በጣም meaningful ነው። ኢሳይያስ 60 ላይ ነው ገና ሲጀምር ይሄ የሚናገረው። 59ን ሂዳችሁ ማንበብ ብቻ በቂ ነው። በምን ያህል ጥልቅ ድቅድቅ ጨለማ ውስጥ እንደነበሩ። ኢሳይያስ 59:1 ላይ ሲጀምር እግዚአብሔር አምላክ ጸሎታችሁን እንዳልሰማ ሰምቼ እንዳልምራችሁ በእናንተና በእኔ መካከል የሚጋርድ ኃጢአት ስለገባ ፊቴ ከእናንተ ተሰውሯል። ስለዚህ በከባድ ጨለማ ውስጥ ነው ያላችሁ ብሎ ይሄን ከተናገራቸው በኋላ ኢሳይያስ 59 መጨረሻ ላይ ለተመለሱት ነው፣ ለቅሬታዎች፣ እግዚአብሔርን በንስሐ ለፈለጉት ሰዎች እንደገና ኪዳኔን አስባለሁ አለ። እግዚአብሔር ሕዝብ ሲያስብ የሚያደርገው ነገር ምንድን ነው? ብርሃን ማብራት ነው። ክብር ለኢየሱስ ይሁን። ብርሃን የእግዚአብሔር ባህሪ ነው። ብርሃን የራሱ character ነው። ራሱ እግዚአብሔር ብርሃን ነው። በሱ ዘንድ ምን የለም? ጨለማ የለም። ክርስቶስ ኢየሱስ ገና አፉን ሲከፍት የሰበከው በዚህ ነው። ስለዚህ እኔ በዚህ ዓመት እንዳው እግዚአብሔር በረዳን መጠን ሁላችንም ምንድን ላይ ነው ማብራት ያለብኝ? ወደ ራሳችን እንድናይ ነው። በምን ላይ ነው? ምንም dark room ኦች አሉ። ምንድናቸው dark corner ኦች የህይወታችን? እነሱን እየፈተሻችሁ አብሩባቸው። የእግዚአብሔር ብርሃን ይብራባቸው። የእግዚአብሔር ብርሃን ይብራባቸው። ስለዚህ ብዙ darkness ኦች አሉ። ብዙ darkness ኦች ከአስተሳሰብ ይጀምራል፣ ከአመለካከት ይጀምራል፣ ከሰዎች ጋር ካለን relationship ጋር ይያያዛል። በሁሉም አቅጣጫ ምናልባት እኔ ለእኔ በእኔ እያልን በራስ እስራት ታስረን ከሆነ በዚህ ዓመት የምናደርገው ምንድን ነው? እኔነት ላይ ትልቅ ባውዛ ብርሃን ይበራበታል። እግዚአብሔር ይመስገን። እኔ የሚለው ማንነታችን እግዚአብሔር አምላክ ይቀርፈዋል። ሰውን treat ባላደረግንበት፣ ለሰው እንደሚገባ ባልሆንበት ነገር ላይ ብዙ ነገሮች የሚገርማቸው ዘርዝሯቸው። ለመሆኑ እኔ ቤት ያሉ የማይበሩ፣ function የማያደርጉ፣ እግዚአብሔርን የማያከብሩ ነገሮች ምንድን ናቸው? List out አድርጓቸው። ስለዚህ እነሱም በየማለዳው ተነሱና no፣ ብርሃን መጥቷል ወደዚህ። እግዚአብሔር ይመስገን። ወደ እስራኤል ብርሃን ሲመጣ እግዚአብሔር አምላክ ብርሃን ከላከ በኋላ አስከትሎ ያለው ምንድን ነው? ክብር ደግሞ እየመጣ ነው። እግዚአብሔር በጸዳ ቤት ውስጥ፣ ማንነት በተስተካከለ ቤት ውስጥ፣ በተሰራ ቤት ውስጥ እግዚአብሔር አምላክ ማብራት ይችላል። እግዚአብሔር የተባረከ ይሁን። ስለዚህ ዛሬ encourage የማደርጋችሁ ይሄን ነው። እግዚአብሔር አምላክ በዚህ ዓመት ከፍ እንድል ተናግሮኛል። ከፍታዬ ደግሞ የሚጀምረው ከራሴ dark room ኦችን፣ dark corner ኦችን እያየሁ እነሱን በማብራት ነው። I wish በዚህ ብንነጋገር ደስ ይለኝ ነበር፣ ግን መመለስ ስላለብኝ ወደ ጀመርኩት ነገር። ስለዚህ በጣም አውጧቸው፣ ራሳችሁን ጭመቁት በእግዚአብሔር ፊት። እግዚአብሔር የተባረከ ይሁን። ኧረ አሜን። በእግዚአብሔር ፊት ስትሆኑ ጌታ ሆይ ምንድን ነው ድንግዝግዝ የሆነው ያልበራው የህይወቴ፣ በቃ መንፈስ ቅዱስን እንደ ልብ እንዳያርፍ dark የሆነበት ነገር ምንድን ነው ብለን ይሄ እንድናስብ ነው። ስለዚህ ይሄ prophetic የሆነ ነገር ነው፣ ትንቢት ነው፣ መልእክት ነው። ግን አንድ ነገር required ያደርጋል፣ መነሳትን። እግዚአብሔር ይመስገን እነሳለሁ። እግዚአብሔር ዘመን ካመጣልኝ እነሳለሁ። ለእስራኤል ተነሽ ነው ያላት። እግዚአብሔር የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። የጌታ ስም የተባረከ ይሁን። ኧረ አሜን። ስለዚህ እንደገና እንዲህ በሉ እስኪ፣ ተነስቼ አበራለሁ በሉ እስኪ። ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ ይሁን። ወደ የሐዋርያት ሥራ ምዕራፍ 4 ላይ ሁላችሁም እንድትሄዱ ፈልጋለሁ። ዛሬ ቅድም ወንድማችን ፓስተር ብኒ ያጸልይ በነበረው ሀሳብ ዙሪያ ላይ እዛ ጋር የተያያዘ ነገር ነው። በደንብ እንደመጣችሁ፣ በደንብ አብረን እንደመጣን ተስፋ አደርጋለሁ። ባለፉት ጊዜያቶች impact ኡን ደግሞ በአንድም በሌላም እያየው ነው። እግዚአብሔር ይመስገን። ስለዚህ በተለይ አራት ሶስት ምዕራፎች እነዚህ ከምዕራፍ 4 እስከ ምዕራፍ 7 ባሉት revival ን፣ ተግዳሮቶቹንና እንደገና ደግሞ ለመጡት ተግዳሮቶች የተሰጠው ምላሽ ነው። በተለይ በተለይ ቅድም እንደጸለይን ሁል ጊዜ ሁል ጊዜ በመንፈሳዊ ዓለም ውስጥ መርሳት የሌለብን ክርስትናችን የእግዚአብሔርና የሰው ሐሳብ የሚፋጭበት የጦርነት ሜዳ ነው። የሚገርማችሁ እነዚህ ነገሮች እኩል ይበራሉ፣ እኩል ይሄዳሉ። ታስታውሱ ከሆነ ጴጥሮስን ሰዎች የሰውን ልጅ ማን ይሉታል በተባለ ጊዜ ብዙ ሰዎች በግምት ሲናገሩ ጴጥሮስ ለመገለጥ ቅርብ ስለነበረ አንተ የሕያው የእግዚአብሔር ልጅ ነህ፣ ክርስቶስ ነህ ብሎ በተናገረ ጊዜ ክርስቶስ ኢየሱስ አንድ ነገር አለው። በእውነት ይሄን ስጋና ደም አልገለጠልህም። ስጋና ደም የመገለጥ ጠላት ነው። ስጋና ደም ሁል ጊዜ በመገለጥ ላይ የሚነሳ እንጂ መገለጥን የሚያብር አይደለም። እኔና እናንተ ዛሬ እግዚአብሔር መንፈስ ከሆነው እግዚአብሔር ጋር የምንገናኘው ሙት መንፈሳችን ብርሃን ስለሆነልን ነው። የእግዚአብሔር ልጆች መሆናችን መንፈሳችን ነው ከመንፈሱ ጋር የሚመሰክረው። ስጋዬ ከዛ በኋላ ማደሪያ በመሆኑ benefit ያደረግኩትን ነገር እያደረገ sense ያደርጋል እንጂ ሁል ጊዜ ለዚህ ነው ነፍስ በመካከላችን ሁና ላሸነፈው ላደላው ሁል ጊዜ ስጋ ሲጨቁናት ውኡ ትላለች። መቼ ነው የምወጣው? ነፍሴ ሆይ በቃ ምሬት ውስጥ ትገባለች። ደግሞ መንፈስ ሲያይል ደግሞ ተገልብጣ እልልታውን ታስነካዋለች። ስለዚህ በእነዚህ battle ኦች ውስጥ፣ በእነዚህ ትግሎች ውስጥ ጴጥሮስ ትንሽ አልቆየም። ወዲያው ክርስቶስ እንደሚሞት በሶስተኛው ቀን እንደሚነሳ በነገራቸው ጊዜ ቶሎ እጁን አውጥቶ በለመደው በዛ መንገድ አይሁንብህ አለ። ጌታ ምን አለው? የሰውን እንጂ፣ የሰውን እንጂ በሉ እስኪ፣ የእግዚአብሔርን አታስብም፣ አታደርግም። አያችሁ፣ የሰው ነገር ውስጥ ሁል ጊዜ ጀርባው ማን አለ? ክፉ የሆነ motivation አለ። ከዛ እሱ እንዳላመጣው ከእሱ እንዳልሆነ ገባው፣ ግን ሰውን ተጠቀመ። አይገርማችሁ? ሰውነታችን በሰላ ጊዜ በገራ ጊዜ ለእግዚአብሔር መጠቀሚያ የእግዚአብሔር ማደሪያ፣ ትንሽ ዘወር ባደረግነው ደግሞ ያው ሰው። ስለዚህ ክርስትናችን በዚህ ምድር ስንኖር እነዚህ ፍጭቶች አሉ፣ እነዚህ ጦርነቶች አሉ። ሐዋርያ ጳውሎስ በደንብ አድርጎ ነው የገለጸው። ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ሁል ጊዜ ይዋጋል። ሁል ጊዜ። ለዚህ ነው እንደታጠቀ ሰው፣ እግዚአብሔር በዓላማ እንዳስቀመጠው ሰው፣ ወደ አንዳች ግብ ለመድረስ እንደሚገሰግስ፣ front ላይ እንዳለ፣ armed እንደሆነ እንደታጠቀ ሰው እንድናስብ እንዳንዘናጋ የሚያስፈልገው። ወገኖቼ ሆይ፣ ከትልቅ revival በኋላ ትልቅ አጋንንታዊ ተቃውሞ እንዳለ ማሰብ አለባችሁ። ሁል ጊዜ ሁል ጊዜ ይሄም ማሰብ አለብን። ሁል ጊዜ ነቅተን መኖር አለብን። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል። እንግዲህ ነቅታችሁ ቁሙ፣ ጸንታችሁ ቁሙ። ወገኖቼ ሆይ፣ ሩቅ ለመሄድ እግዚአብሔር አምላክ ያየልን ሰዎች፣ የምንዘረጋ ሰዎች፣ እግዚአብሔርን ክብር shine ለማድረግ የምንዘጋጅ ሰዎች ነን። ስለዚህ ብዙዎችን ጸጋ ያስላጨ፣ የብዙዎችን መንገድ አጭር ያስቀረ ነገር መዘናጋት ነው፣ relax ማድረግ ነው። እኔ በጣም ይገርመኛል የዳዊትን የእግዚአብሔርን ክብር መፈለግ፣ የዳዊትን እንደዛ የታቦቱ ጋር አብሮ የመኖር የማደር የመፈለግን ጥማት በምን መረዳት እንደቀየረው ባላቅም፣ ግን አንድ ሰሞን ታቦት ውጭ እያለ እሱ ሰፈር ተገኘ። ጠላት ደግሞ ሰፈር ያለን ሰው ምንም በቀላሉ manipulate የሚያደርገው ሰፈር ያለን ሰው። ስሙኝ፣ አንዳንድ ጊዜ በስጋችን የጀመረ ሰይጣን የእሱን ሐሳብ እስክናደርስ ድረስ አይተውንም። ሰዎች በስጋ ሲወድቁ እሱ ኃጢአት ይባላል፣ ድካም ይባላል። ከዛ ቀጥለው ግን አይለቃቸውም። ይሄ ያደቆነ ሰይጣን ሳያቀስስ አይለቅም እንደሚባለው ወደ ክፋት ይቀይረዋል። ዳዊት ከበርሳቤህ ጋር መተኛቱ ብቻ አይደለም ክፋት የነበረው፣ ወዲያው በዛው መንፈስ ያ ሰው ማለት ነው ወደ ነፍሰ ገዳይነት ወደ አመፅ ተቀየረ። እስከዚህ ድረስ climax አለው፣ እስከዚህ ድረስ ያስኬደዋል። ስለዚህ ይህን ሰው ሲዝናና በሰገነቱ ነው የሚለው። የጎረቤቱን የጀኔራሉን ምን ያህል ቅርብ እንደነበረ፣ በስልጣን ምን ያህል ከፍ ያለ ሰው እንደነበረ የምታውቁት የዳዊት ጎረቤት ነው። Next door ነው የነበረው ኦርዮ። ምክንያቱም በመስኮት የሚታይ ቤት ነው። የዛን ሰው ቤት አየ፣ ተዘናጋ።
ደስ ይለኛል ስለ ኦሪዮን ሳስብ፣ ለካ ሰው በስጋም ሰክሮ ማለት ነው ሕሊናውን ካልሳተ፣ መንፈሱን ካልጠፋ፣ ይኸው ሰክሮ ሰክሮ ውሳኔ እንዲወስን ከተጋበዘው ከኦሪዮን እና ከዳዊት በጥሩ አእምሮ ከሚያስበው ይልቅ ተሽሎ ያገኘሁት ኦሪዮን ነው። እየተንገዳገደም no አለ። አንዳንድ የደከሙ ጴንጤዎች አንዳንድ ጊዜ ያሳዝኑኛል። ሲሰክሩ ውደሌኔ እያሉ አስፋልት ላይ እየዘመሩ ሳገኛቸው አስታውሳለሁ። ሰክረውም አይረሷትም፣ ያለቅሳሉ። አንድ ወንድም አለ ሁል ጊዜ አርብ አርብ እየመጣ የሚያለቅስ፣ ሁል ጊዜ ሁል ጊዜ ነው የሚመጣው። ሁል ጊዜ ያችን ነገር አይቶ ሁል ጊዜ። እስቲ እንዲያውም አንድ ቀን ምን አልኩት፣ እስቲ በጌታ ፍቅር ለምነው ለአንድ ቀን እስቲ በቃ ሌላውን ቀን ጠጣ፣ ለአንድ ቀን ግን አትጠጣ፣ አርብ ብቻ ጠጣ እስቲ አልኩት። ህሊናውን አልሳተም። መንፈሱ ለእግዚአብሔር ክብር no አለ፣ no, no, no አለ። ቢያጠጣው ቢገፋው ያን ክፉ ነገር ማድረግ አልቻለም። ስለዚህ ምን ልላችሁ ፈልጌ ነው፣ የእግዚአብሔር ስራ የእግዚአብሔር ነገር በሚጀመርበት ልክ እኩል እኩል ተግዳሮቶች አሉ። ነቅተን እንድንጠብቅ እግዚአብሔር ይሄን remind ያደርገናል። ባላጋራ ነው ነው የሚለው። ዲያብሎስ ባላጋራ ነው። Ignore የምታደርጉት አይደለም። ሰማችሁ? ባላጋራህን lawyer ቀጥረህ በስነ ስርዓት ትሞግተዋለህ እንጂ እባክህ የፈለገውን ያምጣ ብለህ ቁጭ አትልም። እኛ እስከተነሳን እስከነቃን ድረስ ነው overcome የምናደርገው። እስከተነሳን ድረስ ነው። እጃችንን አጣጥፈን ከፈቀድንለት ግን ብዙ ነገር ሊያደርግ ይችላል። ስለዚህ በጣም የሚገርመኝ እግዚአብሔር ሊሰራ ገና በጀመረበት በማለዳ፣ ገና በማለዳ አንድ ተአምራት እንደሆነ ከአንድ ተአምራት ጋር እኩል እኩል መከራ መጣ። አልደጋገሙም። በመንፈስ ቅዱስ በኃይል ተሞሉ። ምዕራፍ 2 ላይ፣ ምዕራፍ 3 ላይ አንድ ሽባ ተነሳ። በዛ ምክንያት ምዕራፍ 4 ላይ ጀል ወረዱ። Revival ን ለማጥፋት ጠላት orchestrate ያደረገው በጣም ከፍ ባሉ በአይሁድ ባለስልጣኖች፣ ትንሣኤ ሙታን የለም ብለው በሚያስተምሩ፣ በአይሁድ መማክርት ውስጥ ከፍተኛውን ስፍራ በያዙት በሰዱቃውያን በክፉዎች እጅ ወደቁ። ስለዚህ እነዚህ ሰዎች ዝም ለማሰኘት ጠላት ይሄን ነገር ነበር ያደረገው። ተግዳሮቶቹን ታያላችሁ። ከምዕራፍ 4 እስከ 7 ድረስ አንዱ አንዱን እየወለደ አንዱ አንዱን እየተካ እስከ እስጢፋኖስ ሰማዕት መሆን ድረስ ምን ያህል የትግል ቦታ እንደሆነ፣ ምን ያህል የጦርነት ቦታ እንደሆነ ክርስትና እዩት። የምንናፍቀው revival እኩል አብሮ የሚመጣም ጦርነት አለበት። ግን የምስራች ደስ የሚለው overcome ማድረግን ተሰጥቶናል። ኧረ አሜን። መጽሐፍ ቅዱስ ይላል በጠላት ሁሉ ኃይል ላይ በሉ እስኪ ስልጣንን ሰጠኋችሁ። ክብር ለኢየሱስ ይሁን። ጠላት ኃይል አለው of course፣ ግን በኃይሉ ላይ እኛ ኃይል ብቻ ሳይሆን ስልጣን ነው ያለው። ስልጣን ደግሞ ከሁሉ በላይ ነው። እግዚአብሔር የተባረከ ይሁን። ስለዚህ እስከዛ ድረስ እንደደረሰ እናያለን። የመጀመሪያውን ትንሽ ነገር ልይ ተግዳሮት የጴጥሮስና የዮሐንስ መታሰር ነበር። ክፍሉን እንደምታውቁት እጃቸውን ጫኑባቸው፣ መሽቶ ነበርና እስከ ማግስቱ ድረስ በወህኒ ያኖሯቸው ይላል። የእነዚህ ሰዎች መታሰር ነበር። ስለዚህ ትግሉ ላይ ያው ብዙ አላወራችሁም፣ ግን እስኪ አባቶቻችን እንዴት ነው overcome ያደረጉት? ምን ነበረ የድላቸው ሚስጥር? እነዚህን ሰዎች ትንሽ ሰዎች ናቸው፣ በጣም minority ናቸው። ነገር ግን በሀገር ደረጃ በካህናት ደረጃ እነዚህ ሰዎች ክርስቶስን ያሰቀሉ ናቸው። ለነዚህ ብላቴናዎች፣ ለነዚህ ገና አገልግሎት ከመጀመሪያቸው ገና በአንድ ፕሮግራም በአንድ ኮንፈረንስ ላይ ነው ያስቆሟቸው። ስለዚህ በጣም ደስ የሚለው እግዚአብሔር አምላክ የሰጣቸውን ጥበብ ስታዩ የመጀመሪያው ነገር ይኸውላችሁ ከበዓለ 50 በኋላ ለሁለተኛ ጊዜ ስለ መንፈስ ቅዱስ ሙላት የተከሰተበትን personal የሆነ individual ኦችን እግዚአብሔር አምላክ እንደሞላ የምታዩበት ጴጥሮስን እግዚአብሔር በመንፈስ ሞላው። እግዚአብሔር የተባረከ ይሁን። እስቲ ጮክ ብላችሁ አሜን። ጴጥሮስን በመንፈስ ሞላው።
ይኸውላችሁ፣ በእግዚአብሔር የጀመርነውን ነገር በእግዚአብሔር እንድንጨርስ ሚስጥሩ ከገባን መቼውንም አንወድቅም። ይህ ሰው ልክ በባለ 50 ቀን በመጣው በዚያ ቋንቋ፣ በዚያ understanding፣ በዛ level ነው የመጣው። እንዲህ ነው የሚለው። እግዚአብሔር የተባረከ ይሁን። በዛን ጊዜ ይላል፣ ከኔ ጋር በሉ። በዚያን ጊዜ፣ እባካችሁ ጮክ ብላችሁ፣ በዛን ጊዜ ጴጥሮስ መንፈስ ቅዱስ ተሞልቶ እንዲህ አላቸው። ክብር ለኢየሱስ ይሁን። መጀመሪያ መሪው ነበረ። ጠላት እነዚህን ሰዎች ከመታ ሌላውን ነገር ሽባ እንደሚያደርግ ስላወቀ የጴጥሮስን ትልቅ sensitive መሆን የምታዩት ከዚህ ላይ ነው። እንደ መሪ ቀድሞ ለመንፈስ ቅዱስ ስስ ነበረ፣ ቅርብ ነበረ። እግዚአብሔር ወገኖቼ ሆይ የምድራችንን አብያተ ክርስቲያናት ከባረከ በእንደነዚህ አይነት መሪዎች እግዚአብሔር ይባርክ። እስቲ ጮክ ብላችሁ አሜን። ችግር በመጣ ጊዜ ከስጋቸው የማይቀላቅሉ፣ በተግዳሮት ጊዜ ስፍራ የማይለቁ፣ ለእግዚአብሔር መንፈስ ስሶች የሆኑ፣ sensitive የሆኑ መሪዎች ያስፈልጉናል። ይህን ሰው ታሪኩን ቀየረው። ትላንት አደጋ መጣ ሲባል የሆነ ነገር የሚሆን ሰው፣ እኔ ንጽጽሩን ከወንጌል ጋር ሄዳችሁ እንድታነጻጽሩ ትፈልጋለሁ። ጴጥሮስና መከራ ከዚህ በፊት አይዋደዱም። በቃ የሆነ ነገር ነካችሁት ማለት ጴጥሮስን አለቀ። Surprise ነው የሚያደርጋችሁ። እሱ ብቻ አይደለም፣ አስተባብሮ የሚያምፅ ሰው ነው። የመጨረሻ ችግር የማይቋቋም ሰው ነው። አሁን የመጣው revival፣ አሁን የመጣው የእግዚአብሔር እሳት ግን ይሄን ሰው ሙሉ በሙሉ ቀይሮታል። ስለዚህ ጴጥሮስ እንደለመደው ወደ አሳ ማጥመድ ሳይሆን የመጣው ወደ ለመደው ወደ ትላንትና experience ኡ፣ ያ ልዩ ነገር በሰውነቱ እንዲያልፍ ወደ ረዳው ወደ ሕያው ወደ እግዚአብሔር መንፈስ ተጠጋ። መቼ እንደጸለየ፣ እንዴት እንደጸለየ detail የለም፣ ግን አንድ ነገር ውጤቱን ይነግረናል። ተሞላ ይለናል። እስኪ ተሞላ በሉ እስኪ። ኧረ በስመ አብ፣ በዚህ አያዋጣም፣ ይሄ ንግግር አያዋጣም። እስኪ ተሞላ በሉ እስኪ። ተሞላ፣ ተሞላ። Sensitive ነበር፣ ስስ ነበር። በትላንትና ትዝታ የማይኖር፣ በትላንትና ታሪክ የማይኖር፣ የትላንትናውን የአርባ ምንጭ ታሪክ ዛሬ ማሰራት የሚችል፣ በትላንትና በነደደ እሳት ታሪክ የማይኖር፣ እግዚአብሔር በእሱ ዘንድ የማያረጅበት ሰው ሁል ጊዜ overcome ለማድረግ፣ ድል ለማድረግ ለዚህ ሰው ቀላል ነው። ወገኖች ሆይ፣ የማለዳ አምላክ ዛሬም ከኛ ጋር አለ። የአባቶቻችን አምላክ ዛሬም ከኛ ጋር አለ። Requirement ኡ አንድና አንድ ነው፣ መሞላት። እስኪ መሞላት በሉ እስኪ። መሞላት፣ በየስፍራው መሞላት፣ በሄድንበት መሞላት። አሁን በጅምላ አይደለም የጠበቀው፣ አሁን በማህበር አይደለም የጠበቀው። ጴጥሮስ ልክ የተግዳሮት ውስጥ እየመጣ ሌሊቱን ሲጸልይ ይደር አላቅም። ነገር ግን ልክ ወደ ገዢዎች ፊት ሲቀርብ በዛን ሰዓት እግዚአብሔር የተባረከ ይሁን፣ available ሆነ ለመንፈስ ቅዱስ፣ ለመንፈስ ቅዱስ ተገኘ። ወገኖቼ ሆይ፣ ዘመናችሁ ከዚህ ሙላት አይጉደል። እባካችሁ ጮክ ብላችሁ አሜን። በቃ በየእርምጃችሁ የእግዚአብሔር ሙላት ይምጣ። ልክ መንገዳገድ ስትጀምሩ፣ የሆነ ነገር shake ሲያደርጋችሁ ግራና ቀኝ እንዳታዩ፣ ሰማይ እያያችሁ ሰማይን ማውረድ የሚችል የመንፈስ ቅዱስ ሙላት በላያችሁ ላይ ይምጣ። አለቀ። መነሻችን እሱ ይሁን፣ መድረሻችን እሱ ይሁን፣ ታሪካችን እሱ ይሁን። ይኸውላችሁ ነግሬያችኋለሁ። ይህን ሰው ትላንትና ሲቀላቀል ታውቁታላችሁ። አንዴ የሰማይን መገለጽ፣ አንዴ የሰይጣንን መገለጽ ሲያቀብል የነበረ ነበር። No more አለ። ከዚህ በኋላ ከኪሳራ ተምሬያለሁ፣ ከታሪክ ተምሬያለሁ። አሁን እንደወጣሁ ከፍ እንዳልኩ እቀጥላለሁ። ስለዚህ ብቻውን ነው። ትላንት ከ11 ሰው ጋር ቆሞ ነው የደፈረው። ዛሬ ግን አንድ ዮሐንስ ነው ያለው። አንድ የተፈወሰ ሰው ነው ያለው። ያ የተፈወሰው አብሮ ቆሞ ነበር ይላል። አብሮ እስር ቤት ይደር የሚነግረን ነገር የለም። ብቻ ግን አቁሞት ነበር። ክብር ለጌታ ይሁን። ጀግና ነው። እያነከሰ የነበረ ሰው ቆሞ ስለነበር ልክ court ውስጥ ሲቆሙ ሶስተኛ ሰው ነበር። አልተጠራም እኮ። Wow! ወገኖቼ ሆይ፣ እኔ አሁን ምንድን ነው የራበህ ካላችሁኝ፣ በቃ እሱ ነው፣ እሱ ነው መንፈስ ቅዱስ። በማለዳ ተነስተን መንፈስ ቅዱስ፣ ዛሬም መንፈስ ቅዱስ፣ ነገም መንፈስ ቅዱስ፣ የአባቶቻችን አምላክ ቤታችን ይሙላው። በቃ ከደረቀ ከዚህ ማንነት እግዚአብሔር ያውጣን።
ወገኖች ሆይ ባንዴ እኮ ነው የሚጠፋብን። ባንዴ እኮ ነው ስጋውያን የምንሆነው። ባንዴ እኮ ነው በድንዛዜ የምንወረረው። ለመደንዘዝ ቅርብ ነን እኮ ለመንፈሳዊ መነቃቃት ከምንቀርበው ይልቅ። Sharp ሁነን መንፈሳችን ስል እንዲሆን፣ easily flow እንዲያደርግ ደስ አይልም? በቃ ሁላችሁም ችቦ ይዛችሁ መጣችሁ። የሁላችሁም ችቦ ቢነድ እዚህ ቤት እንገኛለን? አንገኝም፣ አንገኝም። እየተንከባለልን ነው የምናመልከው። የሰማችሁ ነው። ግን ምንድነው ችግሩ? አሁን ስንለኳኮስ ነው የምናመሸው። ስንለኳኮስ በዝማሬ ለኮሱን፣ ቢኒ መጣ ለኳኮሰን፣ እጅ ለእጃቸው ተያዞ ብሎ ለኳኮስ እንጂ ጨል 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 እያለ። ሙላት ይምጣ፣ አስፈንጥሮ ከኛ level፣ ከኛ ግዞት፣ ከኛ circle ያውጣን። ኧረ አሜን። ስርዓት አልበኞች ያድርገን። በቃ norm ን ከኛ ያጥፋው። እስቲ ጮክ ብላችሁ አሜን። ይሄ የ norm ህይወት፣ በቃ የማይንቀሳቀስ ህይወት በትክክል በቃ በቀጥታ። አሁን ምን ሰለቸ ካላችሁ 25ኛ ዓመቴን ላከብር ነው። በነገራችን ላይ ቀኑን አልነግራችሁ፣ በግምት እናንተ አክብሩት በልባችሁ፣ በአገልግሎቴ ማለት ነው። ልደት ያልኩ መስሎ አላችሁ። ቢሆንስ ምን ችግር አለ? እግዚአብሔር ከቀነሰው። የኔ እድሜ ሁል ጊዜ የሚያበሳጫችሁ ሰዎች አላችሁ። ሰማችሁ? ምንድን ነው አሁን ምን ትመኛለህ ካላችሁ፣ 25 ዓመት ገና ራሴን ሳገኘው አገልግሎት መድረክ ላይ ራሴን ያገኘሁት ጌታ ለወጠኝ። ጊዜ አልፈጀበትም፣ ወዲያው ነው የገባሁት። ምን አሰለቸ ካላችሁ፣ በቀጥታ ወደ ቃል እንሄዳለን፣ በቀጥታ ወደ ዝማሬ ነው። ቀጥ ብለን ቀረን። ምን አለ abnormal ቢሆን እያመለክን አንዳንድ ጊዜ እሳት ወርዶ፣ ክብር ለኢየሱስ ይሁን፣ ሳናውቀው አሁን ቆይ በቃ ችግሩ ይሄ ነው። አንዳንዶቻችሁ ፊታችሁን እያየንም ሰው በቃ ከሰዓቷ ጋር ልባችን እየተንጠለጠለ ፌስቡክ ላይ 2 ሰዓት ስንቀመጥ አያመንም፣ 3 ሰዓት ስንቀመጥ አያመንም። እዚህ ቤት ወንበሩ ሲቆረቁር፣ ለሰዓት ወንበሩ ሲቆረቁር፣ ወገኖቼ ሆይ በሰዓት በስርዓት አምናለሁ፣ ግን ይምጣ ይምጣ፣ ሰው አያቆያችሁ፣ እኛም እንዳናቆያችሁ አንፈልግም። እሱ ይምጣና ግን ከስርዓታችን ያውጣል። እሱ ጮክ ብላችሁ አሜን። ሙላት ይምጣና እሳት ይውረድና እስቲ እንውጣ። አንዳንድ ጊዜ ትተነው እኮ በማለዳ ወደ ወንጌል ስርጭት፣ እግዚአብሔር የተባረከ ይሁን፣ ኢየሱስ ያድናል ብለን አስፋልቱ ሞልተነው ብንውልስ? አረ እግዚአብሔር ያምጣ። ወገኖች ሆይ ተለመደ። ይሄ ለመቶ ዓመታት የተለመደ ስርዓት ነው። እግዚአብሔር አምላክ ሰብሮ ያውጣን። እኔ ለአዲስ ልደት እንደዚህ ነው። እግዚአብሔር አምላክ ይሄን ሳያሳየን እንዳያልፍ በመንፈስ የተሞሉ አያችኋቸዋል። በዚህ ዘመን እንኳን የተነሱ አገልጋዮች the minimum service time ኣቸው 5 ሰዓት ነው። The minimum። ለምን ካላችሁ በቃ እግዚአብሔር ሲሰራ፣ እግዚአብሔር ሲሰራ ማን ከልካይ ያለው? ክብር ለጌታ ይሁን። ግማሽ ቀን እኮ ቁመን የምንሰማበት ጊዜ ይመጣል። በመንፈስ flow የምናረግበት፣ የምንጥለቀለቅበት፣ የእግዚአብሔርን ክብር የምናይበት ዘመን። ስለዚህ ይሄ በታሪክ በዚህ በሐዋርያ ስራ ታሪክ second fulfill ይሄ መሞላት፣ የሁለተኛው መሞላት እዚህ ነው የሚጀምረው። ደስ የሚለው እግዚአብሔር የተባረከ ይሁን። እሱ ብቻ አይደለም። ቁጥር 31 ላይ ሄዳችሁ ስታነቡ ከጸለዩ በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው ይላል። ተጋባባቸው። ተከበዋል። ተግዳሮት አለ፣ ሰልፍ አለ። እግዚአብሔር አምላክ እንዲህ ነው ያደረገው። ያው በጌታ ሰበብ ትያዛለህ፣ በጌታ በራሱ ትወጣለህ። ክብር ለጌታ ይሁን። አንድ ታሪክ ደስ ይለኛል። ሐዋርያት ሥራ 27 28 አካባቢ ላይ የምታገኙትን ታሪክ፣ በጌታ ምክንያት የታሰረውን ጳውሎስን ልክ ከሞት ጋር እየተጋፈጠ አንድ ሌሊት መልአክ መጣና አይዞህ አንተም ይሄ መርከብ ይሰበራል እንጂ ህዝቡ አትሞቱም ብሎ ነገረው። ያኔ ለካፒቴኑ መጀመሪያ ማስጠንቅቆ ነበር፣ ሰሚ አጥቶ ነው። ሄደና አንድ ነገር ተናገረ፣ ልቤን የሚነካው ነገር እንዲህ አለ። ስማኝ ክቡር መቶ አለቃ፣ እማመልከውና የኔ የሆነ፣ ክብር ለጌታ ይሁን። እስቲ ጮክ ብላችሁ አሜን። ይኸው ሰው በመከራ ውስጥ ሆኖ ወዲያው የሚጠፋበት አምልኮ ነው። ወዲያው የሚጠፋበት ዝማሬ ነው። ወዲያው የሚሰጥ commitment ነው። ይሄ ሰው ምን አለ? ከሞት ጋር እየተጋፈጠ እማመልከውና አለ። ይሄ present continuous tense ነው። Tense ኡን ስታዩት፣ ጊዜውን ስታዩት እማመልከውና የኔ የሆነ፣ እግዚአብሔር የተባረከ ይሁን። እሱ መልአኩን ልኮ ማንም አይሞትም ብሎኛል። ክብር ለኢየሱስ ይሁን።
በመከራ ውስጥ እያለፈ፣ በችግር ውስጥ እያለፈ፣ በዛ ሰዓት በዛ moment እንኳን የሚያስበው እማመልከው ይላል። ከሞት ጋር እየተጋፈጠ እግዚአብሔርን ማየት የሚችል እግዚአብሔር የተባረከ ይሁን። ወገኖቼ ሆይ፣ እንዲህ አይነት sensitive፣ እንዲህ አይነት ስሶች እንድንሆን እግዚአብሔር ይፈልጋል። ስለዚህ ሐዋርያት ታሪኩን ታውቃላችሁ። ልክ ኢየሱስ ክርስቶስን ልክ ሽባው ከተነሳ በኋላ እነዚህ በተለይ በተለይ ከፍተኛ ስፍራ የነበራቸው ሰዱቃውያን የሚባሉ የዚህን እንደዚህ ሀገር ሴኔትና እንደ ፓርላማ ከፍተኛውን ቦታ የያዙት ናቸው፣ ተሰሚዎች ናቸው። ስለዚህ በእነሱ ፊት ቀረበ። እንደዚህ ነው የሚለው። ለሕዝቡም ሲናገሩ የካህናት አለቆችና የመቅደስ አዛዦች ሰዱቃውያን ሕዝቡን ስላስተማሩና በኢየሱስ የሙታን ትንሣኤ ስለሰበኩ ተቸግረው፣ የሙታን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ፣ እጃቸውን ጭነውባቸው። አሁንም መሽቶ ነበርና እስከ ማግስቱ ድረስ በወህኒ ያኖሯቸዋል። ነገር ግን ይላል፣ ክብር ለኢየሱስ ይሁን፣ ቃሉን ከሰሙት ብዙዎቹ አመኑ። የወንዶች ቁጥር 5000 ሆነ። በዛ መከራ ውስጥ ሆኖ 2000 ሰው ነበር የተጨመረው በዛ ስብከት ምዕራፍ 3 ላይ በሰበከው። በነጋውም አለቆችና ሽማግሌዎች፣ ጻፎችም፣ ሊቀ ካህናቱም ሐናንያም፣ ቀያፋም፣ ዮሐንስም፣ እስክንድሮስም የሊቀ ካህናቱም ዘመዶች የነበሩ ሁሉ በኢየሩሳሌም ተሰበሰቡ። እነርሱም በመካከል አቁመው በምን ኃይል ወይስ በማን ስም እነዚህን ታደርጋላችሁ ብለው ጠየቋቸው። በዚያን ጊዜ ይላል፣ እስቲ እኔ ጋር ጮክ ብላችሁ በዚያን ጊዜ በሉ እስቲ። በቃ በዚያን ጊዜ፣ that moment, critical በሆነ ሰዓት ጴጥሮስ በመንፈስ ቅዱስ ተሞላ። እግዚአብሔር የተባረከ ይሁን። በመንፈስ ቅዱስ ከተሞላ በኋላ ይሄ ሰው የቀጠለውን ነገር ልንገራችሁ። በዚህ ክፍል ውስጥ በደንብ እንድትሰሙኝ የምፈልገው ነገር ያን የምዕራፍ 3ቱን ስብከት ደገመው። እንዲህ ነው ያላቸው፣ እናንተ የሕዝብ አለቆች፣ እንዲህ አላቸው፣ እናንተ የሕዝብ አለቆች፣ ሽማግሌዎች፣ እኛ ዛሬ ለድውይ ሰው ስለተደረገው መልካም ስራ ይህ በምን እንደዳነ ብንመረምር ይላል። በአዲሱ መደበኛ ትርጉም ከጠየቃችሁን ይላል። ምዕራፍ 3 ላይ እናንተ ሰዎች ለምን ትደነቃላችሁ ብለው የተደነቁበትን መደነቅ እየኮነነ ሌላ የመደነቂያ ምክንያት ይነግራቸው ነበር ባለፈው ሰዓት። አሁን ደግሞ ለምን ትጠይቁናላችሁ? ከጠየቃችሁን ደግሞ መልስ አለን። እግዚአብሔር የተባረከ ይሁን። እንመርምረው አለ። እንመርምረው፣ እንፈትሸው። በመከራ ውስጥ እያለፈ ወዲያው ወደ ስብከት መመለስ የሚችል፣ ወደ እግዚአብሔር ቃል መምጣት የሚችል ሰው ነበር። ወገኖቼ ሆይ፣ አንድ ሚስጥር ልንገራችሁ። በዘመናችሁ overcome አድርጋችሁ ለመሄድ እግዚአብሔር አምላክ ከቃሉ መገለጥ ጋር ያጣብቃችሁ። እስቲ ጮክ ብላችሁ አሜን። ጴጥሮስ ከልምዱ አይደለም፣ ከነገሩ አይደለም። እናንተ ሰዎች ይላችኋል፣ እንመርምር፣ እንመርምር፣ ምርመራ ውስጥ እንግባ። ለመሆኑ አሁን የለም የምትሉትን ይሄን ሙታን ትንሣኤ እግዚአብሔር እንዴት እንዳደረገው እንመርምር። እናንተ እጅ ያለው ቶራ እኔም እጅ አለ። እናንተ የምታውቁትን ብሉይ ኪዳን እኛም እናውቀዋለን። እንመርምር፣ እንመርምር። ታውቃላችኋል፣ ሲወለድም መጽሐፍ ተመርምሯል፣ ሲያድግም መጽሐፍ ተመርምሯል። ለምን ሙታን ትንሣኤ ላይ back እናደርጋለን? መጽሐፍ ስለ ትንሣኤ ምን ይላል? መጽሐፍ ምን ይላል? መጽሐፍ ይሰበክ፣ መጽሐፍ ይነበብ፣ መጽሐፍ ይሙላ። ወገኖቼ ሆይ፣ ጠላት ማንን አይፈራም ካላችሁ ባዶ የሆነን ሰው፣ መገለጥ የሌለን ሰው፣ ቃል የማያወጣውን ሰው አይፈራም። አንድ ነገር ልንገራችሁ፣ ጸሎት እንኳን መቀጣጠል ውስጥ የምንገባው የቃል መገለጥ utterance ሲኖር ነው። የእግዚአብሔር ቃል ዱብ ዱብ እያለ ሲወርድልን ነው። የሰውን ሐሳብ ሳይሆን በመንፈስ እየተቀጣጠልን የእግዚአብሔርን ሐሳብ ስንሰብክ ነው። ስለዚህ አንድ ነገር እላችኋለሁ፣ እግዚአብሔር አምላክ ከረዳችሁ ወደ ቃሉ ተመለሱ። ጴጥሮስ የቆመው እንደናንተና እንደኔ ተመሳሳይ ደረጃ ካላቸው ምዕመናን ጋር አይደለም። ከካህናት ጋር፣ ከነቀያፋ ጋር፣ ከሰዱቃውያን ጋር high scholars ናቸው። ሄዳችሁ አጥኑት። በጣም high scholars አሉ የሚባሉ ምሁሮች። ለዛ ነው እነዚህ ምናምንቴ ሰዎች አለ እንዴት ነው የሚናገሩት? ግራ ይገባቸው። እንዴት ነው ንግግራቸው? ከየት አመጡት? የት ወለዱት? ሰማችሁ? እንዴት እንዴት ነው የሚያወሩት? ከዛ ዞር ብሎ ከኢየሱስ ጋር ነበሩ ይላል። እሱ አስተምሯቸው። እግዚአብሔር የተባረከ ይሁን።
እንዴት ነው የሚያወሩት? ንግግራቸው እንዴት ነው? ማንም እኮ ሊቋቋሙ አልቻለም። እነዛን ሰዎች ወገኖች ሆይ በቀላሉ ዝም የምታሰኟቸው አይደሉም። ሲያምፁ አብረው የሚያምፁ ናቸው። ጌታ ኢየሱስ ክርስቶስ እንዲያውም ምን ብሏቸዋል? የሆነ ጊዜ የእግዚአብሔርን ቃልና ኃይሉን አታውቁም። ይኸው ንግግራቸው ከኃይል የወጣ፣ ከእግዚአብሔር መገኘት የወጣ፣ ነገር ግን ብዙ ነገር ሊክዱ ሊያስክዱ የሚችሉ ሰዎች ናቸው። አንድ አሳ አጥማጅ፣ አንድ lay people የነበረ ሰው በዛ level ሲናገር ትንግርት ነው፣ ተአምር ነው። እነዚህን ሰዎች እግዚአብሔር በጓዳ ሞልቷቸው ነበር። ወገኔ ወይ መቼ ለምን ስራ እንደምትፈለግ አታውቅም። በርህን ዝጋና ተሞላ፣ በርሽን ዝጊና ተሞይ። ዛሬ ቀን እያለ በሰላም እያለ ተብሎ ተጽፏል ማለት የምትችልበትን አቅም እግዚአብሔር ይስጥ። እስቲ ጮክ ብላችሁ አሜን። በቃ አንድና አንድ ይሄ ነው። የሚገርማችሁ ወዲያው refer አደረገ። ወዲያው ወዲያው ሄደ፣ citation ውስጥ ገባ። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳን በሌላ በማንም የለም። እንድንበት ከሰማይ የተሰጠን ሌላ ስም የለም። መዝሙር ላይ ሂዱ፣ ብሉይ ኪዳን ላይ ሂዱ። ይሄ ድሮ አባቱ ዳዊት በመንፈሱ ነው የተናገረው ነው። ይሄኛው ወጣት፣ ተረኛው ወጣት መከራ በገጠመው ጊዜ፣ ችግር በገጠመው ጊዜ፣ ተግዳሮት በገጠመው ጊዜ ማለፊያው አንድና አንድ ነው። እኔ ወገኖች ሆይ ጥሩ ነው፣ ታሪክ ማንበብ ጥሩ ነው። የ100ውን ታሪክ፣ የ50 ዓመቱን ታሪክ ማንበብ ጥሩ ነው። ታሪኮች በራሳቸው የመገለጥ ኃይል ሊሆኑ ግን አይችሉም። የእግዚአብሔር ቃልና የእግዚአብሔር ቃል ብቻ። ወገኖች ሆይ እግዚአብሔር መንፈስ ቅዱስ መጥቶ አናውጦ የሚያወጣው ቃሉን ነው። ስለዚህ የቃል ሙላት በውስጣችን ይሙላ። እስቲ ጮክ ብላችሁ አሜን። አይገርማችሁ? ይሄን citation ይሄ ሰው በቃ መጽሐፍ መግለጥ ይወዳል። ያው ከተጀመረ ጀምሮ በኢዩኤል ጀመረ፣ መዝሙርን ይሰብካል። የማይሰብከው ነገር የለም። መጽሐፍ ገለጠ። እግዚአብሔር ለምድር ተሐድሶን ባመጣ ጊዜ በ16ኛው ክፍለ ዘመን እግዚአብሔር ያስነሳቸው ሰዎች መጽሐፍ ገላጮችን ነው። ዝም የተባለውን የእግዚአብሔርን ቃል እንደ አንድ የተራ ቃል አድርገው አንዳንድ ሰዎች እንዲህ ብለው ነበር። የሚገርማችሁ በታሪክ ጳጳስ ከምናጣ፣ ያለ ጳጳስ ከምንኖር ያለ እግዚአብሔር ቃል ብንኖር ይሻለናል። አይገርማችሁ? በዚህ ወቅት ነበር እንደነ ዊሊያም ቲንዴል ያሉ የእግዚአብሔርን ቃል ከግሪክም ከዕብራውያንም ወደ እንግሊዘኛ ለውጠው በራሳቸው ላይ፣ የሚገርማችሁ ከሞቱ በኋላ እንኳን አውጥተው አስከሬናቸውን እስኪያቃጥሉ ድረስ ሰይጣን እረድብን ያለው መቼ ነው ካላችሁ የእግዚአብሔር ቃል በተተረጎመ ጊዜ፣ ቃሉ በወጣ ጊዜ፣ ቃሉ በተከፈተ ጊዜ። ክብር ለኢየሱስ ይሁን። እስቲ ቃሉ ይገለጥ በሉ እስቲ። ጮክ ብላችሁ እስቲ ቃሉ ይገለጥ በሉ እስኪ። ይሄ መሰረታዊ ነገር ነው። ይሄ key ነገር ነው። እኔ ሰሞኑን አንዳንድ ቦታዎች እያልኳቸው ነበር። ሰሞኑን ዘፍጥረት ሳጠና አንድ የገረመኝ ነገር ልንገራችሁ። ነገር ሁሉ ለካ የተያያዘው የተጀመረው የሚጸናው ጅማሬ ብቻ አይደለም። እግዚአብሔር በቃሉ እየደገፈ ነው የሚለዋል። ፍጥረትን በቃሉ እየደገፈ፣ እስቲ እንዲህ በሉ፣ ፍጥረትን በሉ እስቲ በቃሉ እየደገፈ። ይሄን universe አሁን እግዚአብሔር በምን እየደገፈ ነው ታውቃላችሁ? በቃል ነው የሚደግፈው። አይገርማችሁ? የሆነ ሰው እያላቆምም system ኦችን እነዚህ ፕላኔቶችን እያንዳንዱ እንትኑን ጠብቆ እንዲሄድ ያደረገው በቃል ነው የደገፈው። በቃል ነው የደገፈው እና ግርም አለኝ። የገረመኝ ነገር ምንድን ነው? እንዲያውም ጌታ በደንብ አስተማረኝ። ያስተማረኝን እየነገርኳቸው ነበር። ጌታ ሰባኪ እንድመርጥ፣ ሰባኪ እንድመርጥ፣ ሰባኪ እንድመርጥ፣ እንዲያው ማን የሰበከ የሚል ነገር፣ ማን የሰበከ፣ ማን የሰበከ። የሚገርማችሁ ትልቁ እግዚአብሔር universe ን ሲፈጥር የጀመረው በስብከት ነው። ስብከት ነው። በአፉ ቃል ነው የተነገረው። አለ ሆኑ፣ አለ ሆኑ፣ አለ ሆኑ። በዛው ልክ ፍጥረት ደግሞ የተመታው፣ ፍጥረት የወደቀው በስብከት ነው። የሚገርማችሁ ዘፍጥረት ምዕራፍ 1 ምዕራፍ 2 እግዚአብሔር ተቆጣጥሮት የነበረው መድረክ ምዕራፍ 3 ላይ አንድ ሰባኪ መጣ። የሚገርማችሁ እንደኔ በአዳም ኃጢአት ምክንያት የወደቀ fallen nature ያለውን ሰው አይደለም።
በብዙ መንገድ limited የሆነውን ሰው አይደለም። ያን ድንግሉን አዳም፣ ያ ያለምንም ችግር ለአራዊት ሁሉ ስም አውጥቶ በየስም የሚጠራቸው፣ ቀጭኔ፣ ዝሆን ምናምን እያለ ከእንሽላሊት ጀምሮ በቃ ምናምን። እናንተ አራት ነገር እኮ አምስት ስም መያዝ አንችልም አንዳንዶቻችን። IQ potential ኡ ከፍ ያለውን ሰውዬ፣ ከእግዚአብሔር ጋር በገነት የሚውል የሚያድረውን ሰውዬ፣ እሱን ለማሳት ሁለተኛ ሶስተኛ ስብከት አላስፈልገውም። Simple የሆነ፣ simple የሆነ። አይገርማችሁ? አዳም የወደቀው በስብከት ነው። አዳም የተሰራው በስብከት ነው። ይኸውላችሁ፣ ስብከት ሰዎችን የማፍረስም የመስራትም potential አለው። ኢየሱስ ያድናል ብለን እንደምንሰራቸው ሁሉ ሌሎች ነገር ከንቱ ነገር ተናግረን ደግሞ ማፍረስ እንችላለን። Potential ኡን እዩት። ስለዚህ እነዚህን ሰዎች ሰይጣን ሰበካቸው፣ ስብከቱን አሜን ብሎ ተቀበሉ። ስለዚህ ይኸውላችሁ፣ እግዚአብሔር በተናገረ ጊዜ ሁል ጊዜ ሕይወታችሁ በመልካም ነገር ነው የሚሞላው። እግዚአብሔር ከተናገረ መልካም እንደሆነ አየ ነው የሚለው። እግዚአብሔር ይመስገን። ስለዚህ ምን እያልኳቸው ነበር ወዳጆችን? እባካችሁ እስቲ በዚህ ዓመት አንድ ነገር እናድርግ። ሰባኪያችንን እንወስን። ቁጭ ብለን ጊዜ ሰጥተን የምንሰበከው። አንዳንድ ሰዎች ምኝታ ቤታቸው ያለው pulpit ና ሳሎን ቤታቸው ያለው pulpit ይለያል። አንዳንድ ሰዎች ፈቅደው በገዛ እጃቸው distraction ቤታቸው ሲመጣ እያዩ ዝም ብለው የሚሰሙ አሉ። ወገኖቼ ሆይ፣ የኔና የእናንተ መፍትሄ ያለው ቃሉ ጋር ነው። የቤታችን ሰባኪ እግዚአብሔር ይሁን። ሁኔታ ከሚሰብከን፣ ችግር ከሚሰብከን፣ ፖለቲካ ከሚሰብከን፣ ዘረኝነት ከሚሰብከን። ለዚህ ነው በመጨረሻ ዘመን ምን እንደምትሰሙ ተጠበቁ የሚለው። ተጠበቁ። በስነ ስርዓት ደስ እያለ ስቀህ የሰማኸው ነገር አፍርሶ ነው የሚወጣው። አስለቅሶ አይለቅህም። ለምን? እግዚአብሔር ከ thought ጋር፣ ከአስተሳሰብ ጋር renew እንዲሆን የሚፈልገው ይሄን ነገር በቃሉ ስለሆነ። አንድ ምስጢር ልንገራችሁ። ሰይጣን በገነት ላይ እንደቀናው ክርስቶስ ኢየሱስ ሊያድን በመጣ ጊዜ ያልቀናው ለምን እንደው ታውቃላችሁ? የተጠቀመው በነገራችን ላይ ሁለት ጊዜ ሁለቱንም ቦታ እባብ ነው። እባብ ተንኮለኛ ይለዋል የአማርኛው፣ ሌሎች ትርጉሞች ግን ተንኮለኛ አይለውም፣ smart ነው ነው የሚለው። እንዲያውም የዕብራይስጡ ሰራፊም ሱራፌል እንደ መልአክ ነው የሚሰይመው። በጣም smart፣ አብረቅራቂ፣ ጣፋጭ፣ ንግግሩ ሲያምር፣ እሱ ያጣውን ነገር ይሆናል ብሎ የሚሰብክ በጣም deceiver፣ አጭበርባሪ ነው። ስለዚህ ወስኑ። ቴክኖሎጂ ዛሬ ጥሩ ነው፣ ይነግራችኋል። እኔ ዛሬ ጠዋት ስመጣ አንድ tech የሆነ ነገር ገባና screen ላይ አንተም ሆንክ ቤተሰቦች ምን ያህል ሰዓት እንደሰነበታችሁ ልንገርህ አለኝ። Apple አልገባችሁ? አይገርማችሁ? ቆጠርኩት። ስትጽፉ note ላይ የጻፍኩበትን፣ የሆነ ነገር ያነበባችሁትን፣ YouTube ላይ ስንት ሰዓት እንደቆያችሁ፣ social media ላይ፣ ፌስቡክ ላይ እያንዳንዷን አስልቶ እሱን መግጠም አለብን። የ screen እንትናችሁን system ማየት አለብን። እሁድ እሁድ ስትመጡ የት ሰንብታችሁ እንደመጣችሁ ለማጣራት። Apple ኦች አሁን እግዚአብሔር ይባርካቸው። ጥሩ ነው። At least እያያችሁ እንድትወቀሱ። የለንም፣ አየር ላይ ነው ያለነው። አየር ላይ ነን። በቃ አየር ላይ ለተለቀቀ ድምፅ ራሳችን ሰጥተናል። ስለዚህ ጥሩ ነው፣ የልጆቻችሁንም control ለማድረግ እናንተንም ሚዛን ለመመዘን ጥሩ ነው እንጂ ወገኖቼ ሆይ፣ ዘመናችን እንደ ነቀዝ የሚበላ spirit possession ባለበት በዚህ ዘመን ከእግዚአብሔር ቃል ጋር ተጣብቆ ለእግዚአብሔር መንፈስ sensitive መሆን ትልቅ ነገር ነው። አንድ ሚስጥር ልንገራችሁ፣ በቃል ሙላት ውስጥ ካልሆንን በስተቀር overcome አናደርግም። ይኸውላችሁ፣ ያኔ ዘላበዱ ያልተባሉትን አሉና አዳም ሁለተኛው አዳም ጋር እንደለመደ ሲመጣ ደስ የሚለውን ነገር ልንገራችሁ። የመጀመሪያው አዳም የተጠየቀው አንድ ጥያቄ ነው፣ የወደቀው በአንድ ጥያቄ ነው። ሁለተኛው አዳም ጋር ሲመጣ ከበድ ከበድ ያሉ ወቅታዊ በጣም አንገብጋቢ የሆኑ ጥያቄዎች ተጠየቀ። Need ኦች ናቸው፣ አስፈላጊ ናቸው። ለምሳሌ እንደ ራበው አውቋል። ይህን ድንጋይ ዳቦ አድርግ ምን ማለት ነው? በሌላ አማርኛ አንተ gifted ነህ፣ anointed ነህ፣ የተቀባህ ነህ። ስለዚህ ጸጋህን ቸርችረው።
ሽጠው፣ ለውጠው፣ መኪና ግዛበት፣ ቤት ግዛበት፣ ቸርችር ሳሞና በስም ሰይምና ዳቦ ብላ። የኢየሱስ ዘይት ተብሎ ይሸጥ፣ ዳቦ ብላ። እንደ ዘመኑ ሟርተኞች ጸጋን እንደሚሸጡት ብላ፣ ዳቦ አድርገው ኑሮ ይሁን። ይሄ ጌታ ሰውን ሊያገለግል እንደመጣ የሚያውቅ ጌታ ምን አለ? ተው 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 አለው። የሰው ልጅ በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል እንጂ። ይሄን ነቢያቶች ሁሉ ቢሰሙ ደስ ይለኝ ነበር። የዘንድሮ celebrity ዎች ቢሰሙ ጥሩ ነበር። ሰው በእንጀራ ብቻ አይኖርም። የእግዚአብሔር ሰው መኖሪያው የእግዚአብሔር ቃል ነው። ከእግዚአብሔር አፍ በሚወጣ፣ ወገኖች ሆይ፣ ከአምላክ አፍ የሚወጣ የከበረ እንዲህ ያለ ምግብ እያለ trash ለምንድነው የምናጠራቅመው? ለምን ገለባ እንሞላለን? ተራ ነገሮች። እኔ አሁን ወስኛለሁ። አንዳንድ የማይረቡ ሰዎች እንዴ፣ አንዳንድ ሰዎች በስነ ስርዓት ስድብ ቁጭ ብሎ ይሰማሉ። ስድብ ስድብ ደስ የሚላቸው ጴንጤዎች አሉ። አሉ ደግሞ የተቀቡ ሰዳቢዎች በሀበሻ ኮሚቴ አሉ አሉ። ከኔ በላይ አሁን የምታውቋቸው ጓደኞቻቸው አብረው የሚውሉ የሚያድሩ አሉ። አልለጠፉም እንዴ ብላችሁ ሄዳችሁ የምትለጠፉበት፣ እግዚአብሔር ይቅር በለኝ በዚህ ወርዴ ምሕረት እያደረጋችሁ እግዚአብሔር ከዛ pulpit ላይ ያውርደን። እስጮኩላችሁ አሜን። እንዴት ሰው የዘረኛነት ስድብ ሰምቶ፣ ሰው እንዴት ቆሻሻ ሰምቶ ተንበርክኮ ሰማይ ሊያወርድ ሊያስከፍት ይችላል? ምን ሰሙት ነው? ትዝ ይለኛል፣ ድሮ ነግሬያቸው አውቃለሁ። አንድ ሰው ሁል ጊዜ መዝሙር ቤት ማነው ሙዚቃ ቤት አካባቢ ነው የሚውለው አንድ ወንድም እና ስሙን ስለማልጠራ ነው፣ ችግር የለም። ድሮ ነው እኔ የነበርኩበት አካባቢ እና አብረው በጋራ የሚኖሩበት ወገኖች ጋር ተንበርክኮ መጸለይ ጀመረ እና ሌሎች ቁጭ ብሎ እያለ እሱ ሆብዬ እመጣለሁ ሆብዬ በድል ወትሮም ያባቴ ነው ጠላት መግደል ይላል በደንብ አድርጎ። እዛው እነዛ ወገኖች አዘኑ። ወይ ጉድ በቃ back አደረገ። ይሄ ደግሞ ዘፈን የዘመኑ ዘፈን ነበረ፣ የጊዜው ኃይለኛ ዘፈን hot የሆነ ማለት ነው። በእናንተ ቋንቋ hot ነው። እሺ hot። እነዚህ ልጆች እያሉ እንግሊዘኛ መናገር እኮ አልችልም። ገስጫቸዋለሁ። እዚህ በኋላ እንግሊዘኛ። ወንድማችን ወንድማችን back አደረገ በቃ ብላም ብለው ያዝናሉ። ትዝ ሲለው ለካ እየዘፈነ ነው። ወደ ጮክ አለና ጌታ ሆይ ስል ነበረ ከዚህ ሁሉ አዳንከኛል። አስነክቶት አስነክቶት እኮ ነው። አንድ ምን ወደው ሰባኪ አለ ደሉ የሚባል እና ጎበዝ ነው፣ ይናገራል። ሀረር ሂዶ እስቲ ወንድማችን ደሉ በልብ ያለውን አንድ መዝሙር ዘማሪም ስለሆነ እና ከዛ በኋላ ስበከን ብሎ ፕሮግራሙ መሪው ጋበዘው። ወንድም ያለው በልብ ያለው ዘፈን ነው። ከአዲስ አበባ ሀረር ድረስ እየተገላበጠ ስሰማ የነበረው በባስ ነው የሄዱት። ምክንያቱም በ plane ብታመጡኝ ጥሩ ነበር ነው መልእክቱ፣ አግድም ነው። በልቤ ያለው ዘፈን ነው። ስለዚህ መዝፈን አልችልም አለው። ምንም ይሄ ወገኖቼ ወይ እግዚአብሔር ካልዋሸን ዘፈን እየሰማን rhythm የማነካ ሰዎች የለንም። ሰውነት ማናቀሳቀስ powerful ነው፣ ውሸት ነው። አንዳንድ ጊዜ ዝም ብለን የምንደበላልቀው ነገር አይደለም። ስለዚህ ምን እንደምትሰሙ ተጠበቁ። ይህ ሰው የሰማውን ነው የሆነው። ወገኖቼ ሆይ የቤታችሁ pulpit ይቀየር። ሰይጣን ከሰበካችሁ ተነስታችሁ መከፋፈል ነው፣ መካሰስ ነው። ጨለማ ውስጥ ነው ራሳችሁ የምታገኙት። እግዚአብሔር ይስበክና ነገራችሁን አንዱን የሌለውን ከሌለው ነገር ያገጣጥመው። እግዚአብሔር የተባረከ ይሁን። ስለዚህ በቃሉ መሞላት እስኪ ነገር አንድ challenge አውጀናል በዚህ ዓመት፣ one chapter፣ አንድ ምዕራፍ ለአንድ ቀን። ስንቶቻችሁ እየመጣችሁ ነው? እስቲ እጆቻችሁን አሳዩ። በእግዚአብሔር ፊት ስለሆነ እንዳለ ምንም በቅንነት አንሱት፣ በደንብ አንሱ። እንግዲህ ሳምንት አልሞላንም፣ ከግማሽ በታች የለንም ማለት ነው። ማቴዎስ ወንጌልን እንጀምርና አንድ ምዕራፍ በአንድ ቀን challenge ይሄን New Year ላይ አውጀናል። በአመቱ መጨረሻ at least አዲስ ኪዳንን አንብበን ለመሻገር የጌታ ስም የተባረከ ይሁን። እግዚአብሔር የተባረከ ይሁን። ሌላው እነዚህ ሰዎች ላይ የምታዩት overcome ለማድረግ እግዚአብሔር የተጠቀመበት ነገር ቅዱስ ድፍረታቸውን፣ ቁርጠኝነታቸውን ነው። ጠርተው በኢየሱስ ስም ፈጽመው እንዳይናገሩ እንዳያስተምሩ አዘዟቸው። ጴጥሮስ ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁጠሩት። እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አሏቸው። በኃይል ተሞሉ። የሞላቸው መንፈስ ቅዱስ ትራንስፖርት አድርጎ ወደ እግዚአብሔር ቃል ሙላት ወሰዳቸው። በእግዚአብሔር ቃል ሙላት ውስጥ ሆነው ሲሰብክ ከቆየ በኋላ፣ መጽሐፍ ከገለጠ በኋላ፣ ልክ ስብከቱን መቋቋም አቅቷቸው እነዚህን ሰዎች መከላከል አንችልም፣ ማስቆም አንችልም፣ የሚታይ ነገር ነው ያደረጉት። የተፈወሰው ሰው ራሱ አብሯቸው ነው። ስለዚህ ምንም መስራት አንችልም፣ ግን አንድ ነገር እናደርጋለን። ይሄን ስም እንዳትጠሩ፣ ሁለተኛ በዚህ ስም እንዳትናገሩ ብለው ሲያስጠነቅቋቸው ያ ደፋር፣ በአንዲት የቤት ሰራተኛ ድንብርብሩ የሚወጣ ጀግና፣ በመንፈስ የተሞላ ሰው እዩት፣ bold ሆኖ ወጣ። ወገኖቼ ሆይ፣ የእግዚአብሔር ነገር ከሚያደርገን ነገር አንዱ ትልቁ ነገር ወገኖቼ ሆይ እማንችለውን፣ በሰው የማንገምተውን፣ የማንሞክረውን ነገር ሆነን እንድንገኝ ማድረግ ነው። ስለዚህ no አሉ፣ ወሰኑ፣ በቃን አሉ። ከኔ ጋር እግዚአብሔርን ከመስማት ይልቅ በሉ እስቲ። አይገርማችሁ? እግዚአብሔርን ከመስማት ይልቅ አለቀ። ጆሮአችን ተከፈተ። ያ ቡሽ ዋ ብሎ በመንፈስ ቅዱስ ወጣ። በበዓለ 50 ቀን ያ ገለባ ህይወታችን ተበላ እና እየሰማን ነው የምንንቀሳቀሰው። ማንን? እግዚአብሔር። ምን ማለት ነው? ከእናንተ ካለቆች ድምፅ ይልቅ አሁን ውስጣችን የሚጮህ ድምፅ አለ። ሂዱ የሚል ድምፅ አለ። ስበክ የሚል ድምፅ አለ። ተናገር የሚል ድምፅ አለ። We are connected። የሰማችሁ ነው። እግዚአብሔርን ከመስማት ይሄ ቀጣይ ነገር ነው። ይሄ ቀጣይ ነገር ነው። እምነት ከመስማት ነው። መስማትም በእግዚአብሔር ቃል ነው። ይሄን አረፍተ ነገር ሂዳችሁ በሌሎች ትርጉሞች እዩት ወገኖች ሆይ። Present continuous tense ነው። መስማት የሚለው ሁል ጊዜ ነው። ሁል ጊዜ እግዚአብሔርን ሁል ጊዜ፣ ድምፁን ሁል ጊዜ፣ ቃሉን ሁል ጊዜ። ስለዚህ ለደቂቃ ክፍል ምንም አይነት ክፍተት የለንም እናንተን የምንሰማበት። እሱ ካቆመ እናንተን እንሰማችኋለን። ግን we are connected። እግዚአብሔር ዝም ካለ እናንተን እንሰማለን። ግን የሚናገር የምንሰማው አምላክ አለ። አሁን sense of urgency ገብቶናል። ሂዱ እያለን ነው። ውጡ እያለን ነው። ህዝብ እየሞተ ነው እያለን ነው። ስበኩ እያለን ነው። ተናገሩ እያለን ነው። ራሳችሁን በመስዋዕትነት አሳልፉ እያለን ነው። ቆረጥን፣ determined ሆንን፣ ጨከንን። እግዚአብሔርን ሳናከብር ውሎ ማደር አንችልም። ጀግኖች ይብዙልን፣ መንፈሳዊ ቆራጦች ይብዙልን። እስቲ ጮክ ብላችሁ አሜን። በቃ ለጠላት ምንም እንዲህ እንዲህ የማይሉ determined የሆኑ ጥቂት ሰዎች ካገኘን ወገኖች ሆይ ዓለምን እንቀይራለን። Game changer ያደርገናል እግዚአብሔር። እግዚአብሔር ይርዳን። በ commitment ገና የ21 ቀን ጾም ጸሎት የሚረብሸን ከሆነ ወገኖች ሆይ ገና 40 ቀን እንጾማለን። ገና በፈሳሽ እንጾማለን። ከቆረጡ ጋር እንቆርጣለን። እግዚአብሔር ደግሞ ክብሩን በሙላት ያመጣል። ጥቂት ሰዎችን እግዚአብሔር ከሰጠን ነገሮችን እንቀይራለን። ኤልያስ እንደኛ ሰው ነበር። አንድ ሰው ነው የነበረው። Determination፣ commitment። ስለዚህ የምንሰማው አለ። እናንተን ልንሰማ አንችልም። እስቲ ሰው አልሰማም በሉ እስቲ። ሁኔታ አልሰማም፣ ነገሮችን አልሰማም። የመጨረሻ ነገር ልናገርና ልጨርስ። ሃሌሉያ! ኧረ አሜን። ያው ተናግረን ማንጠግበው ሰው አለ፣ ፓኬጅ ነው። በነገራችን ላይ ምንም አዲስ ነገር እንዳልተናገርኩ አውቃለሁ፣ ግን practical የሆኑ እኛ ውስጥ መጥተው ተክለ ሰውነት እስኪይዙ ድረስ፣ የህይወት ዘያችን እስኪሆኑ ድረስ መናገርም ማድረግም የማናቆማቸው ነገሮች እነዚህ ናቸው። ትልቅ quality ነው። እነዚህን ሰዎች በጣም ከማደንቅበት ነገር አንዱ connected ሆነዋል። አንዳንድ ሰዎች ጸሎትን በተሳሳተ መረዳት ይረዱታል። ጸሎትን ከ responsibility escape ለማድረግ አይደለም በጭራሽ።
ጸሎት የደካማ ሰዎች ስራ አይደለም። ኃላፊነትን ላለመውሰድ የምንደበቅበት መደበቂያ አይደለም። እግዚአብሔር በእኛ መቻሉን የምንመልስበት። አንድ ስሙኝ፣ አንድ ነገር ስሙኝ። በጸሎት እግዚአብሔርን አትቀይረው። በጸሎት ከቀየርክም ቀይረው አንተ ነው። ኧረ አሜን። በእግዚአብሔርን በጸሎት አንተመዝዘው። በጸሎታችን አናምንም፣ ጸልየን እንደገፈዋለን እንጂ። ስለዚህ በጸሎት ምን እያልን ነው? ስንጸልይ ይሄን response እያደረግን ነው። አንተ በእኔ ትችላለህ፣ እኔ ደካማ ነኝ፣ ምንም ብቃት የለኝም፣ በልምድ አልመላለስም፣ እንደ ወትሮ የሚባል ልምምድ የለኝም፣ እንደ ወትሮ ልሆን አልችልም። አሁንም ዛሬም ነገም ታሪክ ያለው አንተ ጋር ነው። አንተ ደግሞ ሁሉን ነገር ጠቅልለህ ጸሎት የሚባል እንትን ውስጥ አስገባኸው። ስለዚህ ካልጸለያችሁ ምንም አታገኙም አልክ፣ ለምኑ አልክ፣ አንኳኩ አልክ፣ ፈልጉ አልክ። ራሱ ፈለገው፣ ራሱ ዲዛይን አደረገው። ስለዚህ እግዚአብሔር ካልተጸለየ አንዳች እንደማያደርግ በምድር ላይ እስከሚመስል ድረስ ይሄን deal እግዚአብሔር ከሰው ጋር ገባ። እግዚአብሔር አምላክ ትላልቅ ስራ ለመስራት በኪነ ጥበቡ እግዚአብሔር ተፈጥሮን ይመግባል። ክብሩን ለማየት ግን ከሚጮሁ ሰዎች ጋር ነው ያለው። የእግዚአብሔርን glory ለማየት ግን ከሚጮሁ ሰዎች ጋር ነው ያለው። እስቲ ጮክ ብላችሁ አሜን። ይኸውላችሁ ለክብሩ ጸልየናል። የፈተና መውጫችንም እዛው ጋር ነው ያለው። ጸሎት፣ ጸሎት፣ ጸሎት ነጋችን እንዲያምር፣ future ኣችንን ለመስራት፣ የልጆቻችንን ታሪክ ለመስራት የምናወርሰው ለትውልድ ጸሎት። ስለዚህ እንጮሃለን። የማናውቀውን ታላቅና ኃይለኛ ነገር እግዚአብሔር ያደርጋል። እስቲ ጮክ ብላችሁ እጮሃለሁ በሉ እስኪ። እባካችሁ እስቲ እንደገና እጮሃለሁ በሉ እስኪ። እኔ በጣም የደነቀኝን ነገር ልንገራችሁ። እነርሱም በሰሙ ጊዜ ይላል፣ ሐዋርያት እንደዛ አስፈራርተዋቸው ከለቀቋቸው በኋላ፣ ታሪኩን እናንተ አንብቡት፣ 4ን ከሄዱ በኋላ የሆነውን ነገር ነገሯቸው። የሆነውን ነገር ነገሯቸው። ደስ ይሉኛል እንደነዚህ አይነት ሰዎች የሆነ ችግር ሰምተው ወደ ጓዳ ሄደው የሚንበረከኩ፣ በችግሩ ላይ ጥናት ለማዋቀር ኮሚቴ አላዋቀሩም። እስቲ ቆይ እንትና እንትና ይህን ነገር ተወከሉና እስቲ አጥኑት። እንዴት ነው ሰዱቃውያን እንዴት ሊይዙን ቻሉ? ሰዱቃውያን የያዙብን ምክንያት አንድ ሁለት ሶስት ጥናታዊ ጽሑፍ ይቅረብ፣ ምክንያቱ ይጠና፣ research ምናምን አላለም። ችግሩን አዩ። አንዳንድ ሰዎች እንዲያው በቃ ፈርዶብን ችግር ላይ እንፈላሰፋለን። ይሄ የሆነው እኮ ይሄ ስለሆነ፣ ይሄ ስላነሰ፣ ይሄ ስለገባ። እንዲሁ አንድ ሰው ሲናገር 10 ጭንቀተኛሞችን ሰዎች በአንድ ቤት ብታስቀምጧቸው 10 አይነት የተለያየ ጭንቀት ነው የሚጨነቁት። የጭንቀቱ አይነት ይለያያል እንጂ አንድ መፍትሄ አያስቡ። ስለዚህ መፍትሄው የት ጋር እንዳለ ገብቷቸዋል። ሰብሰብ አደረጓቸውና ኑ እንንበርከክ አሉ። እነርሱ በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ። እንዲህም አሉ። እኔ እሷን ትንሽ ነገር ልናገርና አልጨርስም። ያሉት ነገር ልቤን የነካኝን ነገር ከ31 ጀምሮ ላንብብ። እግዚአብሔር ይመስገን። ከ23 ይቅርታ፣ እንዲህ ይላል። ተፈተው ወደ ወገኖቻቸው መጡ። የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ። እንዲህም አሉ። ስሙ ጸሎታቸው። ጌታ ሆይ፣ አንተ ሰማይና ምድሩን ባህሩን በእነርሱም የሚኖሩትን ሁሉ የፈጠርክ፣ በመንፈስ ቅዱስ በብላቴናህ በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝብስ ከንቱን ነገር ለምን ተናገሩ? በጌታና በቀባኸው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። ወይ ጉድ! ሲሰብኩ አፋቸው ሲከፈት ለንግግር ቃሉ፣ ጸሎታቸው ላይ ቃሉ። ልብ በሉ። በቀባኸው በቅዱስ ብላቴና በኢየሱስ ላይ ሄሮድስ፣ ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህና ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚህ ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት። ለመፈወስም እጅህን ስትዘረጋ በቅዱስ ብላቴና በኢየሱስ ክርስቶስ ምልክትና ድንቅ ሲደረግ ባሪያዎችህ በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። ወይ ጉድ! እኔ ብሆን አልኩ፣ ይሄን እያነበብኩ እኔ ብሆን በእንትኑ የሚሰራ መንፈስ የተረገመ ይሁን፣ እንትናን አሰርኩት፣ ዘርዘሩ እንትን ይበል፣ መንገዳቸው ጨለማ ይሁን፣ መዓት ነገር ነገር። እነዚህ ጭራሽ እግዚአብሔርን ማድነቅ ጀመሩ። ይሄ በነገራችን ላይ ሂዱ ሁለተኛ ነገሥት 19 ከ15 እስከ 19 ሄዳችሁ ስታነቡ፣ ሌሎች በመዝሙር መጽሐፎች ላይ በኢሳይያስ ላይ 42 ላይ ሄዳችሁ ስታነቡ የዕብራውያን የጸሎት ስታንዳርድ መለኪያ ይመስላቸው። አፋቸውን ሲከፍቱ አንተ ታላቅ አምላክ፣ ሉዓላዊ አምላክ እንደ ቃሉ ይጸልያሉ። ወገኖቼ ሆይ፣ ስለ ችግራቸው ዘሎ አልገቡም። በላይ እሱን አወድሰው እሱን ታላቅ አድርገው መጨረሻ ላይ እግረ መንገድ ጌታ ሆይ በል ወደዛቻቸው ተመልከት ብሎ ዘጉት። ልመናቸው አክብረን አይደለም፣ ተንከባከበን አይደለም፣ ተቆጣጠረ ምናምን አይደለም። ብቻ የሆነው ይሁን፣ ቃልህን በግልጥ እንድንናገር እርዳን። እግዚአብሔር የተባረከ ይሁን። የጸሎት pattern ኣቸውን እዩት። ኧረ ስሙ ይባረክ። ወገኖቼ ሆይ፣ ይሄ መሰረታዊ ነገር ነው። ስንኖር እንደ ቃሉ፣ ስንናገር እንደ ቃሉ፣ ስንጸልይ እንደ ቃሉ፣ ስናስብ እንደ ቃሉ እግዚአብሔር በሙላት ነገራችን ይያዝ። እንነሳና እንጸልያለን። በጣም መሰረታዊ ነገር ነው። እግዚአብሔር አምላክ ለሆነ ነገር እያዘጋጀን እንደሆነ ተስፋ አረጋለሁ። የጌታ ስም የተባረከ ይሁን። እግዚአብሔር equipped የሚያደርጋቸው፣ በእግዚአብሔር ቃል የሚለውጣቸው፣ የምንሰማው ያ የህይወት ቃል በህይወታችን ገብቶ ፍሬ እንዲያፈራ ራሳችሁን ትፈቅዳላችሁ። እግዚአብሔር ይመስገን። እስቲ ዛሬ ሙላኝ በሉ እስኪ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እንጸልያለን። ሃሌሉያ፣ ሃሌሉያ። ተናገሩ እንዲህ በሉና፣ እግዚአብሔር ሆይ በሉ፣ አንተን እያከበርኩ ጠላቶችን ረግጬ በድል መኖር እፈልጋለሁ። ስለዚህ በመንፈስህ ሙላኝ፣ በቃልህ ሙላኝ፣ የጸሎትን ህይወት አብዛልኝ። እግዚአብሔር የተባረከ ይሁን። ጸልያለን፣ ጸልያለን። እግዚአብሔር በመካከላችን አለ። ክብር ለኢየሱስ ይሁን። ደስ ይበላችሁ። እግዚአብሔር በመካከላችን ስራ ጀምረዋል። እሱ በስራ ላይ ነው። ኧረ አሜን። ራሳችን የበለጠ ባዘጋጀን ቁጥር እግዚአብሔር በሙላት ወደኛ ይመጣል። የማይጠቅመውን ገለባን ነገር ሁሉ ከህይወታችን ይበላል። ሃሌሉያ፣ ሃሌሉያ። ጸልዩ። ሰይ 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 ሰይ። እነርሱም ከጸለዩ በኋላ ተቀምጠው የነበሩበትን ቤት፣ ኦ ሃሌሉያ። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ ይላል። ኧረ አሜን። በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርም ቃል በግልጥ ተናገሩ። ኦ ሃሌሉያ። እጆች ከፍ ይበሉ። አሁን በሕይወታችሁ ነውጥ ይሁን። የማያስፈልገው ነገር ስፍራ ይልቀቅ። የእግዚአብሔር ቃል ኃይል በመካከላችን በኃይል ይውረድ። መንፈስ ቅዱስ እያላችሁ ጥሩት። ሃሌሉያ። ይህም moment ተጠቀሙበት። Yes, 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 yes. ሺባ ሀዲያራ ባዳማ ዳባራናማስ። እያከበርኩ መኖር እፈልጋለሁ። አንተን ከፍ ከፍ እያደረግኩ መኖር እፈልጋለሁ። ሰይ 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 ሰይ። Yes. ልዑል አምላካችን እግዚአብሔር ሆይ እናመሰግንሃለን። ስለዚህ የተወደደ ሰዓት ስምህ ይባረክ። አቤቱ በድል ላይ ድልን ልትሰጠን በጎ ፈቃድ ስለሆነ ስምህ ይባረክ። አባ፣ ማንም ሰው መንገድ ላይ እንዳይቀር፣ ማንም ሰው ዝሎ እንዳይቀር፣ ማንም ሰው በስንፍና ጌታ ሆይ ምንም ነገር እንዳይሆን ልጆችህ አደራ አሳልፌ ሰጠሁ። በዚህ የጀመርከውን ስራ እስካንተ ቀን ድረስ እንድትፈጽመው አውቃለሁ። እግዚአብሔር ሆይ በኢየሱስም ከክብር ወደ ክብር እንለወጥ፣ ከኃይል ወደ ኃይል እንለወጥ፣ ከድል ወደ ድል እንለወጥ። እግዚአብሔር ሆይ የትኛውም አይነት ተጽዕኖ በስምህ የተገፈፈ ይሁን፣ የትኛውም አይነት ሰልፍ የተበተነ ይሁን። በነፍሳችን ውስጥ ያንተ መገለጥ ይጨመር፣ ያንተ እውቀት ይጨመር፣ ያንተ መልካምነት ይጨመር፣ ያንተ በጎነት ይጨምር፣ ያንተ ኃይል ይጨመር። ልዑል እግዚአብሔር ሆይ ጸልያለሁ። ድካም ሁሉ ይነሳ፣ ስንፍና ሁሉ ይነሳ። እግዚአብሔር ሆይ አቤቱ ዛሬም ጉልበታም ነኝ ብለን እንድንወጣ እንድትረዳን እንጸልያለን። ዛሬም ኃይል አለ። ዛሬም ለመስበክ ኃይል አለ። ዛሬም ኢየሱስ ጌታ ነው ለማለት ኃይል አለ። ዛሬም የናዝሬቱን ኢየሱስን ለማላቅ ኃይል አለ። አቤቱ በኢየሱስ ሰማያት ይገለጡ። እጆቻችሁ ከፍ አድርጉ። እግዚአብሔር መገለጥ፣ የቃል መገለጥ ቤታችሁ እንዲመጣ ጸልይላችኋለሁ። የምታነቡት የእግዚአብሔር ቃል በሙላት ወደ እናንተ በአብርሆት እንዲመጣ ጸልይላችኋለሁ። በኢየሱስም ቃሉን እንደ fiction የሚያደርግ ክፉ ጠላት ይመታ። በቃሉ ላይ እንክርዳድ የሚዘራ ክፉ መንፈስ የተመታ ይሁን። ጸልይላችኋለሁ። የቃሉ ደጅ የተዘጋባችሁ ዛሬ የተከፈተ ይሁን። በኢየሱስም ከእግዚአብሔር ቃል ጋር ፍቅር የያዛችሁ፣ አንብባችሁ የማትሰለቹት ይሁን። ተናግራችሁ የማትሰለቹት ይሁን። እግዚአብሔር የቃሉን ደጆች ይክፈትላችሁ። እግዚአብሔር የቃሉን ደጆች ይክፈትላችሁ። እግዚአብሔር የቃሉን ደጆች ይክፈትላችሁ። እግዚአብሔር የቃሉን ደጆች ይክፈትላችሁ። ከዚህ በኋላ በእናንተ ቤት የቃል መገለጥ ይብራ። የቃል መገለጥ ይብራ። ለነ ጴጥሮስ የመጣ ኃይል ወደ እናንተ ይምጣ። እግዚአብሔርን ከፍ ከፍ የሚያደርግ ያ ኃይል ወደ እናንተ ይምጣ። ጆሮአችሁ ለድምፁ ይከፈት። ጆሮአችሁ ለድምፁ ይከፈት። ዓይናችሁ ለእግዚአብሔር ቃል መገለጥ ይከፈት። ኦ በኢየሱስ ስም ያስተውሉ ዘንድ ዓይናቸውን ከፈተ እንደሚል በጌታ በኢየሱስ ስም በዚህ ቀን ዓይን መከፈት ይሁን። የዓይን መከፈት ይሁን። ድንዛዜን የሚበላ እሳት ይውረድ። ቃልህን አግኝቼዋለሁ፣ በልቼዋለሁ፣ በአፌ እንደ ማር ጣፈጠ እንደሚል ቃልህን እንደ ማር ጌታ ሆይ በአፋችን የሚጣፍጥበት ጊዜ እንዲሆን እንድትረዳን እንጸልያለን። በረከት እንቀበላለን። ከፍ እናደርግና በባርኮት ከመጨረሻ በፊት አንድ commitment እንድንገባ እንፈልጋለሁ። በዚህ ዓመት የእግዚአብሔርን ቃል ይሄን የተነሳውን፣ የሞተውን የተነሳውን የትንሣኤን ጌታ ለሰው አውጃለሁ። ስለዚህ ይሄን አዋጅ ቢያንስ በዚህ በ2019 ለሁለት ሰው እናገራለሁ ብላችሁ commitment የምትገቡ ሰዎች ብቻ እጃችሁን ከፍ አድርጉ። ሁለት ሰው ወደ ጌታ እንዲመጣ ጸልያለሁ፣ ለዛ ደግሞ የእግዚአብሔርን ቃል እናገራለሁ የምትሉ እዛ በላይ መሄድ ትችላላችሁ። ግን minimum requirement ከፍ አድርጉ። እግዚአብሔር እንዲረዳችሁ እጸልያለሁ። ልዑል አምላኬ ሆይ፣ በኢየሱስ ስም ካፋቸው ቃል ጋር እንድትጸና፣ እግዚአብሔር ሆይ በተአምራት ቃልህን እንድትገልጠው፣ ለሚናገሯቸው ሰዎች ሕይወት የሚሰጥ ቃል በእነዚህ ሰዎች አፍ እንዲወጣ ጸልያለሁ። የፍርሃት መንፈስ ይመታ። በነ ጴጥሮስ ላይ የመጣ ያ boldness በኃይል ወደ እነሱ እንዲመጣ ጸልያለሁ። አባ የመከር ዘመን ይሆንልን። ከፍ ብለን ሌሎችን ይዘን የምንወጣበት የከፍታ ዘመን ይሆንልን። እናመሰግንሃለን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም